ጉድ መጽዮ ዳቦ ሊጥ ሆነ ማለት ይሄ ነው እንግዲህ። ጽጌ ማንንም አልሰማም አላይም ብላ ወደ ቡታጅራ ጉዟን አድርጋ በስተመጨረሻም እንግዲህ ቡታጅራ ገብታ አብርሽን ሁሉ አስደንግጠዋለች፣ surprise አድርገዋለች ማለት ነው። እንግዲህ ከማታውቀው ሀገር ሂዳም ስለ ቡታጅራ ምንም የምታውቀው ታሪክም አልነበረም። ግን ደግሞ የፈለገ ይምጣ ብላ አብርሽን ተከትላ አብርሽ ናፍቆኛል፣ የሆነ ይሁን ያለኝ ይበለኝ፣ ማንም ሰው ምንም ይበለኝ አያገባኝም፣ ስለዚህ መሄድ አለብኝ ብላ ቡታጅራ እንግዲህ ኮብልላ ሄዳለች። ከአዲስ አበባ እንግዲህ እስከ ቡታጅራ ስንት ኪሎ ሜትር አቋርጣ ሄዳለች ማለት ነው። በሚገርም ሁኔታ አብርሽ ለአብርሽ ራሱ የነገረችው እዛ ከደረሰች በኋላ ነው ደውላ የነገረችው እና አብርሽ ሲመጣ በጣም ያልጠበቀው ነገር ነው የተፈጠረው። በእርግጥ ደውላለት ነበረ እዛው እንደገባች፣ ግን እየቀለደች ነው የመሰለው እንጂ ቡታጅራ የእውነትም የገባች አልመሰለውም። እና ምን አወሩ? ሩታስ ከሩታ ጋር ያለው ነገርስ እንዴት ነው? ሩታስ ከዳኒ ጋር ምን እያደረገች ነው የሚለውንም ነገር እስኪ ሀሳብ እንሰጥበታለን። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? የምር እኔ በደንብ ጥሩ ዋይፋይ ኑሮኝ ወደ እናንተ ቶሎ ቶሎ እየመጣው በመሆኔ በጣም ነው ደስ ያለኝ። እግዚአብሔርን ነው ምላችሁና በጣም በቃ ያለ ዋይፋይ በጣም ደብሮኝ ነበረ። ስራዬንም እየሰራው አልነበረም። ብቻ ደስ የማይል ሁኔታ ላይ ነበርኩኝ። ያው ነገሮች በትዕግስት ይፈልጋሉ። ወደ ኢትዮጵያ ስትገቡ ብዙ የሚያስቸኩሉ በጣም ብዙ አስቸጋሪ ነገሮች አሉ። ግን ደግሞ እንደዚህ ዋይፋይ ሲኖራችሁ ያው የተስተካከለ ሁኔታ ላይ ስትሆኑ ጥሩ ነው ብዬ ነው የማስበው። እና እንግዲህ ዛሬ አብርሽና ጽጌን ነው ይዤላችሁ የመጣሁትኝ። ሩታም ዳኒም የት እንዳሉ፣ ምን እያደረጉ እንደሆነ፣ የአብርሽና የሩታ ህይወትስ ከዚህ በኋላ ምንድን ነው ሊሆን የሚችለው ወይስ ደግሞ ምን ላይ ነው ያሉት የሚለውንም ነገር እናወራበታለን ማለት ነው። እና እንግዲህ ጽጌ እኔና አብርሽ ምንም ያለን ነገር የለም ከጓደኝነት ውጪ ሌላ፣ እናንተ በምታስቡት፣ እናንተ በምታዩት፣ እናንተ በተመለከታችሁት፣ እናንተ ባያችሁት እይታ አይደለም። እኔና እሱ በቃ just ጓደኛ ብቻ ነን። ከዛ ውጪ ምንም እንትን የሚለን ነገር የለም፣ የሚያገናኘን ነገር የለም ከጓደኝነት ውጪ። እኔም ከፍቶኝ እሱ አገዘኝ፣ ረዳኝ። እሱም እንደዛው በጣም መልካም ልጅ ስለሆነ በጣም መልካምነቱን ሳላደንቅ አላልፍም። ስለዚህ ናፈቀኝና ቡታጅራ ላገኘው ላየው ፈለግኩኝ። እሱም ብቻ ሳይሆን ሀገራቸውንም እስኪ ምን ትመስላለች የሚለውን ነገር አየር ቀየር አድርጌ ለማየት ፈልጌ ቡታጅራ ገብቻለሁ። ቡታጅራ ተከስቼላችኋለሁ፣ መጣውልሽ ቡታጅራ በማለት እንግዲህ የ3 ሰዓት ከምናምን መንገድ በመኪና ሄዳ ቁጭ ብላለች ማለት ነው። በጣም ያሳዝናል እየሆነ ያለው ነገር፣ እኔ በጣም ይገርመኛል። ማለት አንዳንዴ ህይወት ለካ እንደዚህም እየተቀለደም ይኖራል ለካ የሚል ሀሳብ ነው ያለኝ። ማለት ህይወትን ለካ እንደዚህ ቀልደንባት አሹፈንባትም በደንብ በቃ እንደፈለግን ሆነንባት ለካ ታኖረናለች የሚል ነገርም በአእምሮ ላይ እየመጣ ነው። ለምን ትዳር ቀልድ አይደለም፣ ፍቅር ቀልድ አይደለም። ማለት እያንዳንዱ ሰው በጣም በትኩረትና በጥንቃቄ የሚያዝ የሚኖር ህይወት ነው ብዬ ነው የማስበው። በተለይ ፍቅር፣ ትዳር የሚባለው ነገር ማለት ነው። ምክንያቱም የሆነ ነገር fail ካረገ፣ የሆነ ነገር ከተበላሸ መመለሻ የሌለበት በቃ የሆነ እስከ መጨረሻው መለያየት እኮ ጥሩ ነው። ደህና ሰንብት ደህና ሰንብች ተባብሎ መለያየት እኮ ጥሩ ነው። ግን ከዛም በላይ በቃ ውስጥን እየሰረሰረ ለአመታት አብሮን የሚኖር ቂምና ጥላቻ በውስጣቸው ይዘው የሚኖሩ ብዙ ሰዎች አሉ። ያ የሚሆንበት ምክንያት ምንድን ነው? አንደኛ የሶስት ሰው የአራት ሰው ወገን መግባት የእነሱን ትዳር የመበጥበጥ ነገር አለ። ሁለተኛ ነገር ደግሞ ትንሿ ነገር በቃ ትንሽ ነች ብለው ይሄ ነገርማ ምን ችግር አለው ትዳሬ ላይ ምንም አያመጣም ብለው ያሰቡት ያቀዱት ነገር ግን ደግሞ ያ ነገር በጣም ከባድ ሆኖ ሰፍቶ ተልቆ ህይወታቸው ምስቅልቅሉን ሲያወጣው እስከ መጨረሻው በውስጣቸው ቂም ተያይዘው እስከ በቃ ህይወት እስከ መጠፋፋት የሚደርሱ ብዙ ሰዎች አሉና አሁን እኔ ሩታና አብርሽን ጥሩ መጡልን፣ ተስተካከሉ፣ ያ ሁሉ መከራ አለፈ፣ የቤተሰብ ጣልቃ ገብነት፣ የጓደኛ፣ የሚዲያ ተጽዕኖ፣ ብዙ ነገሮች ነበሩ። ያንን ሁሉ አልፈው ያንን ሁሉ ችግር አልፈው መጣው እዚህ ላይ ደርሰው ሰርጋቸውን ስንጠብቅ በጣም ትልቅ ጥሩ ፕሮግራሞችን ስናስብ ስንጠብቅ አሁን እንግዲህ ዳቦ ሊጥ ሆነ ማለት ዛሬ ነው። ማለት ሰው እንዴት ወደ ኋላ ይመለሳል ብዬ አእምሮዬን ቁጭ ብዬ ጠየቅኩትኝ። የምሬን ነው ማለት ያ ሁሉ ያሳለፈ ሰው፣ ያን ሁሉ መከራ ያለፈ ሰው፣ ያን ሁሉ መስዋዕት የከፈለ ለፍቅር ሲባል ከጓደኛ ከቤተሰብ ከሁሉም ሰው ርቆ ብቸኛ ሆኖ የመጣ ሰው፣ ያን ሁሉ መንገድ ያለፈ ሰው እንዴት ዛሬ በዚች ነጥብ በምታከል ነገር እሱም የግሉን ሌላ ሴት እሷም የግሏን ሌላ ወንድ የያዙበት ምክንያት ምንድን ነው? ማለት ይሄ ነገር ወዴት እየሄደ ነው? እንዴት ነው ማለት ጽጌስ በዚህ ልክ የባለትዳር ወንድ ጋር እንደዚህ የሚያደርጋት ነገር ናፍቆኝ ነው? ጭራሽ አንድ ነገር ልንገራችሁ፣ ሴት ልጅ ማለት ነው የቱንም ያህል ብትወድ አንድ ወንድ ልጅ ካላፈቀረችው ለእሱ ስሜት ከሌላት ተከትለው ልትሄድ አትችልም። በጭራሽ አታደርገው። ተከትለው ልትሄድ የምትችለው እሱ ያለበት ቦታ መሆን፣ እሱ የተገኘበት ቦታ መገኘት፣ ከእሱ መራቅ የማትፈልገው በጣም የምታፈቅረው ሴት ነች። እች ልጅ አላማዋ ምንድን ነው? የምር ዳኒን ዳጊ ማለት ይቅርታ አብርሽን አፍቅራው ነው ጽጌ ወይስ ደግሞ የሆነ ለሩታ ያላትን ጥላቻ ቂምና በቀል እያሳየቻት ነው? በእርግጥ ሩታም ተናግራለች። ጥፋተኛዋ እሷ ነች። እሷ ከመጣች፣ ጽጌ ወደኛ ህይወት ከመጣች በኋላ ብትንትኑ ፍልስልሱ የወጣ ሁሉ ነገር የተበለሻሸው እሷ ስለመጣች ነው ብላለች። ሙሉ በሙሉ ጥፋቱን ወደ ጽጌ አዞራለች። እኔ እውነት ለመናገር ሙሉ በሙሉ ጥፋቱ የጽጌና የዳኒ ነው ወይም ደግሞ የሜሪ ነው ብዬ አላስብም። ይቅርታ አድርጉልኝ። እዚህ ጋር ጥፋቱ ዋናና ትልቁ ጥፋት ያለባቸው የራሳቸው ችግር ነው። መጀመሪያ የሩታ ችግር ነው። ከዛ ደግሞ የአብርሽ ችግር ነው። በቃ ትዳር ከተባለ ትዳር ነው። ጓደኛ ፍቅረኛ ካለው አንድ ሰው ለሌላ ሴት ጊዜ መስጠት ምን ማለት ነው? የሆነ ሰው እሺ ልትረዱ ትችላላችሁ ምናምን ነገር፣ ግን እነዚህን ልጆች እነዚህን ሰዎች ወደ ህይወታችሁ ሲጀመርም እኛ ተመልካቾች ራሱ እንዴት ነው ማለት እኔ መታረቃቸው ደስ ብሎኛል። የእኛ ጥፋት ነው ያልኩበት ምክንያት ምንድን ነው? ዳኒና ጽጌ አብረው ሲሰሩ ቪዲዮ ወይ እንደዚህ ነው የሚያምርባችሁ፣ እንኳን ተስማማችሁ፣ እንኳን ተታረቃችሁ ብለን በደስታ ተቀበልናቸው። እኔ ግን ውስጤ የሆነ ነገር ነበረ። እኔ ከመጀመሪያ ጀምራችሁ ስትከታተሉኝ የነበራችሁ ሰዎች ምን እንዳወራው እያንዳንዷን ነገር ታስታውሳላችሁ። ይሄን ሳውራ ይቅር አልኩኝ። መታረቁን ተታረቁ፣ ቂም እንዳትገባቡ፣ በቀል በውስጣችሁ እንዳትይዙ፣ እንዳትጎዳዱ። ወጣቶች ናችሁ፣ በየግላችሁ መስራት ትችላላችሁ። ግን አራተኛ ሰው ወደ ህይወታችሁ ከመጣ በጣም ትጎዳላችሁ ብዬ ተናግሬያለሁ። አብርሽንም ለሩታም በጣም ትልቅ መልእክት ይሄ እንደሚመጣ አውቅ ነበረ። በእውነት ነው የምላ። ጠንቋይ ነሽ ወይ ልትሉኝ ትችላል። እንደዛ አይደለም። ይሄ እንደሚመጣ በደንብ አውቅ ነበር። ለምን መሰላችሁ? አንድ ሰው በሩቅ ያለ ሰው፣ የማያውቃችሁ ሰው፣ የማታውቁት ሰው፣ ያልቀረባችሁት ሰው፣ ያልቀረባችሁ ሰው በጭራሽ ስለእናንተ ምንም ነገር ሊናገር ሊያወራ ስለእናንተ ለመጉዳት ምንም ነገር አያስብም። ቅንጣት ታክል እንኳን አያስብም። ምንም ጭራሽ ማለት ነው። ግን የሚያውቃችሁ ሰው ነው፣ የቀረባችሁ ሰው ነው፣ በእጃችሁ የበላ በእጃችሁ የጠጣ ሰው ነው። እናንተን ለመጉዳት እናንተን ለመስበር ስለ እናንተ ደካማ ጎን ጠንካራ ጎን እያወቀ እየሰረሰረ ውስጥ ውስጡን እየገባ ህይወታችሁን የሚያመሰቃቅለውና ጽጌና ዳኒ እያደረጉ ያሉት ነገር ያው ሩታና አብርሽ ስለፈቀዱላቸው ነው። እነሱ መጀመሪያ በራቸውንም መስኮታቸውንም ልባቸውንም ዝግት አድርገው ቁጭ ቢሉ የምሬን ነው ምላችሁ በየትም በኩል ገብተው የአብርሽንና የሩታን ልብ ሊያሸንፉ ወይ ደግሞ እንደዚህ ነው እንደዚህ ነው ብሎ ሀሳብ አስተያየት ሊሰጡ የሆነ በህይወታቸው ላይ የሆነ ደስ የማይል ነገር ሊፈጥሩ አይችሉም ነበር። ግን አሁን ከነሱም ከኔ የገረመኝ ከአብርሽ ከጽጌና ከዳኒ በላይ ራሱ ሜሪ መጣ የተንቀለቀለችበት ነገር ነው። ሲጀመር ምኗም ምኗም ዘመድ አትመስልም። የዘመድ ባህሪም የለባት። ምክንያት መሰላችሁ እንደዚህ ቢሆን ኑሮ፣ ዘመድ ብትሆን ኑሮ፣ ለሩታ ብታስብላት ኑሮ በቃ የእሷን ደስታ፣ የእሷን ስኬት፣ የእሷን በቃ ከፍታ ነበር የምትፈልገው እንጂ የእሷን ዝቅታ አይደለም። የምሬ ነው የምላችሁ። ነገር እርግጠኛውን የምነግራችሁ ይቅር በሉኝ አጥፍቻለሁ ብላ ተንበርክካ ይቅርታ እንደምትጠይቅ አውቃለሁ። በቃ ጥፋተኛ ነው እንደዚህ እኔ እኮ እንደዚህ የጎዳት መስሎኝ ነው ምናምን ብላ ትመጣለች። ግን ይሄ ነገር እንደው ደካማ ቢሆኑ፣ አንዳንድ ሰዎች በፍቅራቸው እንደው ደካማ ቢሆኑ፣ በቃ ያልሆነ ያልሆነ ነገር ተነግሯቸው ትዳራቸው እስከ መፍረስ፣ ፍቅራቸው የገነቡት ነገር ሁሉ እስከ መበታተን ይደርሳል። ገባችሁ? አሁን ሩታና አብርሽ ስለሆኑ ነው እንደውም እስከ ዛሬ የቆዩት ብዬ ነው የማስበው። እና የሰው ወሬ በጭራሽ መስማት የለባቸውም። እና ጽጌ አሁን ወደ ጽጌ ስመለስላችሁ ምን እየሆነች ነው ማለት ምን ፈልጋ ነው ከባለትዳር ወንድ ጋር ሄዳ የምትለጣጠፈው፣ የምትተቃቀፈው፣ የምትተሻሸው ምን ፈልጋ ነው ማለት? እሺ አዲስ አበባስ የስራ ጉዳይ ሊያገናኛቸው ይችላል ምናምን። አሁን ይሄ ልጅ ከሩታ ጋር ተለያይቶ ሄዷል ማለት ሩታ ሌላ ዳኒ ጋር ያለችው ምን ሁኔታ እንዳለች ምን እያደረገች እንደሆነ የሚታወቅ ታሪክ የለም። ግን አብርሽ ቡታጅራ እንዳለ ቢያንስ ተናግሯል። በሌላ ቪዲዮም እየመጣ ስለሆነ በሌላ ሰዎች ቻናል። እሺ ግን ጽጌ እስከ አዲስ አበባ ተነስታ ቡታጅራ የገባችበት ምክንያት ምንድን ነው? ምንድን ነው አላማዋ፣ ኢላማዋ? እኔ ከሁሉም ጀርባ ያለችው ጽጌ ነው የምትመስለኝ። የዋህ ልትሆን ትችላለች፣ ምስኪን ልትሆን ትችላለች። ግን ይቅርታ አድርጉልኝ፣ በሰው ትዳር በሰው ፍቅር ሰውን ለማጣላት በመሀል በመሀል የሚገባ ሰው በህይወቴ የምጠላው ጠላቴ ሰው ማለት ጠላት ማለት እሱ ነው።
ጽጌ እያደረገችው ያለ ነገር የተመታ እጅግ በጣም የሚያስጠላ በጣም የወረደ ነገር ነው። እሷ ብቻ እሷ ለነገሩ ምን እኔ አልፈርድባትም። ለምን እፈርድባታለሁ በእሷ እንዴ? አብርሽ ዋናው ቁጭ ብሎ እያለ አይ ይቅርታ አድርጊልኝ እኔ ባለትዳር ነኝ። አሁን ላይ እየሆነ ያለው ነገር በጣም የሚያስጠላ ነገር ነው። ምክንያቱም ከሚስቴ ጋር በዚህ በዚህ መንገድ በአንቺ ምክንያት እየከፋት እየደበራት ስለሆነ አይሆንም ብሎ መመለስ ሲችል እሺ ብሎ ስቆ ተቀበላት፣ አቅፎ ተቀበላት። ይሄ ምን ማለት ነው? እና ደግሞ ተመልካቾችም እሰይ አብርሽ ደግ አደረክ ጎበዝ፣ ለሩታ ሰራህላት የምትሉ ሰዎች አላችሁ። ተው፣ እንደዚህ እንደ ቀልድ የታየ ነገር ነገ ምስቅልቅል ያወጣል፣ እስከ ቤተሰብ ይደርሳል። እመኑኝ። የምር በዚሁ ከቀጠሉ የምር ቤተሰብ ይህንን እያየ የልጃቸውን ህመም እያዩ ጸጥ ብሎ ይቀመጣሉ ማለት ዘበት ነው፣ እንደኔ ማለት ነው። እና አንተም ተው አንቺም ተይ፣ ይሄ ነገር አይበጃችሁም። ወደ ራሳችሁ ተመለሱ፣ ወደ ትዳራችሁ፣ ወደ ፍቅራችሁ። ሶስተኛ አራተኛ ሰው አያስፈልጋችሁም። እንደ ድሮ በራሳችሁ መስራት ትችላላችሁ። በራሳችሁ ነው ተለውጣችሁ እዚህ የደረሳችሁት ብለን መምከር ሲገባን አብርሽ ጀግና ትላላችሁ ግማሾቻችሁ፣ ግማሾቻችሁ ደግሞ ሩታ ጎበዝ የምትሉ ሰዎች አላችሁ። የምሬ ነው የምላችሁ፣ ይሄ አይጠቅማቸውም፣ ለነሱ ይጎዳቸዋል እንጂ አትጨነቁ። ምግብ አለመብላት፣ ስራ አለመስራት ምናምን አታድርጉ። እንደዛ ወደ ራሳችሁ ተመለሱ። ግን ደግሞ እነዚህን ልጆች ወደ ራሳቸው እንዲመለሱ ጽጌ፣ ዳኒ፣ ሜሪ የሚባሉ ሰዎች በህይወታቸው ለአንዴና ለመጨረሻ ጊዜ ጥርግ ብለው እንዲወጡ ማድረግ አለብን ብዬ ነው የማስበው፣ እንደኔ የምሬ ነው የምላችሁ። ካልሆነ ግን እስከ ቤተሰብ ደርሶ ብትንትኑ ወጦ ሰርግ የተባለውም ቀርቶ ምንም ነገር የሚከናወን አይመስለኝም። በጣም ፈርቻለሁ። ፈጣሪ ናችሁ። እንደ ቀልድ የተጀመረ ነገር እየተመዘዘ እየተመዘዘ ባለፈው ምን ደረጃ ላይ እንደደረሱ አይታችኋል። በጣም የሚያስጠላ ነገር ነው። ከባለትዳር ወንድ ጋር አስቡት እንግዲህ፣ የምሬ ነው የምላችሁ። ለዛውም ካሜራ ላይ እየተቀረጸ ቪዲዮ ላይ እየወጣ ከቪዲዮ ጀርባ ምን እንደሚደረግ ምን ይታወቃል? በጣም ያሳዝናል። ብቻ ማለት ሁሉ ያ ሁሉ የለፋንበት ፍቅር እዚህ እንደዚህ በዚህ በተልካሻ ነገር በእንደዚህ አይነት መንገድ በማየቴ ማለት እኔ እንጃ ከእነሱ ብዙ ነገር እጠብቅ ነበር። ብዙ አስተማሪ ነገሮችን ይለቁልናል ብዬ እጠብቅ ነበር። ሚዲያውን ለመልካም ነገር ይጠቀሙበታል ብዬ ነበር፣ ግን አልሆነም። በጣም ያሳዝናል። እና አብራችሁ ስለነበራችሁ አመሰግናለሁ። ለዛሬ የነበረኝ ሀሳብ ይህንን ይመስል ነበረ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። ሰላም ቆዩልኝ። Bye bye።